ባለፉት 4 ወራት ብቻ 41 ሰዎች በግንባታ ስራ ላይ ባጋጠማቸው አደጋ ሕይወታቸው ማለፉን የአዲስ አበባ የሰራተኛና ማህበራዊ ጉዳይ ቢሮ አስታውቋል።
በስራ ላይ አደጋዎቹ ሕይወታቸው አልፏል ከተባሉት ሰራተኞች ውስጥም አብዛኛዎቹ በስራ ላይ በነበሩበት ወቅት ምንም አይነት የስራ ላይ ደህንነት መጠበቂያ ወይንም የአደጋ መከላከያ አለመጠቀማቸውንና ይህም ጉዳቱን የከፋ እንዳደረገው ነው የቢሮ መረጃዎች የሚያመለክቱት።
ሪፖርተራችን ትዕግስት ብርሃኔ መሰል አደጋዎች በባለሙያዎች ላይ እያስከተሉ ያሉትን ችግርና ሰራተኞች ስለ ስራ ላይ ደህንነት ያላቸውን ግንዛቤ ብሎም አሰሪውም ሆነ ሰራተኞች የሰራተኞችን ደህንነት በተመለከተ እየሰጡት ያለውን ትኩረት የሚዳስስ ዝርዝር ዘገባ አሰናድታለች። ወደዛው እናምራ።
በቅርቡ ተሻሽሎ የጸደቀው የኢትዮጵያ ሰራተኞች አዋጅ በሙያ ደህንነትና ጤንነት ዙሪያ ስለ ስራ አካባቢ ሁኔታ ያስቀመጣቸው አንቀጾች እንደሚያሳዩት ማንኛውም አሰሪ ሰራተኞቹን ደህንነትና ጤንነት በሚገባ ሊጠብቅ ይገባል ይላል። አያይዞም አስቀድሞ አደጋን ለመከላከል መስራት እንደሚገባም ያስቀምጣል። ሆኖም በሀገራችን ኢትዮጵያ በተለይም የአፍሪካ መዲና በሆነችው አዲስ አበባ ውስጥ ከቅርብ ጊዜ ወዲህ መሻሻሎች እየተስተዋሉ ቢሆንም ተዘዋውረን ያየናቸው የግንባታ ቦታዎች አብዛኛዎቹ አሁንም ድረስ ምንም አይነት ጥንቃቄ የማይደረግባቸው ሆነው አግኝተናቸዋል። በሕጉ ላይ ማንኛውም የግንባታ ስራ አሰሪ በግንባታ ቦታው ላይ የደህንነት ወይም የሴፍቲ ባለሙያ እንዲቀጥርና ሊደርስ የሚችል አደጋን አስቀድሞ መከላከል እንዲቻል ቢደነግግም ይህም እምብዛም ተፈጻሚ ስላለመሆኑ ነው ለመታዘብ የቻልነው። በግንባታ ስራ ላይ አግኝተን ያነጋገርናቸው ባለሙያዎች መሰሉ ችግር በስፋት እንደሚስተዋልና የግንባታ አሰሪዎችና ሰራተኞች አደጋን ቀድሞ በመከላከል ረገድ ትኩረት ሰጥተው መስራት እንዳለባቸው፣ በተለይም ሰራተኞች ለራሳቸው ጤንነት ቅድሚያ መስጠት እንዳለባቸው ነው የተናገሩት።
በ slipper የሚመጡ ልጆች አሉ። ሽፍን ጫማ እንዲያደርጉ ያስገድዷቸዋል እና ያላደረጉትን ይመልሷቸዋል። ያደረጉትን ጫማ አድርገው እንዲመጡ ያደርጋሉ ማለት ነው። ሄልሜት ስጠኝ ወይም ደግሞ safety ቢጠይቅ እንደማያቀርብለት ስለሚያውቅ እሱም አይጠይቅም። ሰውየውም በቃ የሆነ መብቱን ስለጠየቀ የደፈረው ይመስለውና ሰራተኛው እንዲወጣ ይደረጋል።
ሰራተኛውም አሰሪውም የግድ ትብብር ይፈልጋል። ይሄን ነገር ለማሟላት አሰሪውም የግድ ይሄን ነገር ተገንዝቦ ማሟላት አለበት። እነሱም እንደዛው ይሄ ነገር ይሟላልኝ አይነት ጥያቄ የግድ ማስገደድ አለባቸው። ለሁሉም ኮንትራክተር እኔ ልናገር የምፈልገው ሰራተኛ ነው ስራው የሚሰራው፣ human resource ነው የሚያንቀሳቅሰው ሙሉ መንገድ ላይ ተሽ ከሆነ equipment እና ማሽን ነው የሚሰራው። እዚህ ጋር human resource ነው። ለ human የግድ መጨነቅ አለብን።
በሌላ በኩል ሰራተኞች የሚቀርብላቸውን የአደጋ መከላከያ ቁሳቁሶች በአግባቡ ያለመጠቀም ችግር እንደሚታይባቸውም ከባለሙያዎቹ የሰማን ሲሆን በዚህም የደህንነት መጠበቂያ ያላደረገን ሰራተኛ ከማስጠንቀቅ ጀምሮ የቅጣት እርምጃም የሚወስዱ አሰሪዎች ስለመኖራቸው ተነግሮናል።
ብዙም ጊዜ አይወዱም እንደውም ማድረጉን ማለት ነው። አሁን ለምሳሌ hand glove most እንትን provide እናደርጋለን። የብረት ሰራተኞች ምናምን እንትን ስንል አይመቻቸውም። ትንሽ ለስራውም productive አይሆኑም በ hand glove ሲያደርጉ ማለት ነው። እንደዚህ በእንትኑ ቢሰሩ ይሻላቸዋል እና ይኸኛውን ማሳመን በጣም ነው የሚከብደው።
የሰራተኞችን ደህንነት በተመለከተ መንግስትም ሕግና አዋጅን ከማውጣት በተጨማሪ የሕጎችን ተፈጻሚነት ይከታተላሉ ስንል ደግሞ ጥያቄያችንን ይዘን ወደ አዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ አቅንተናል።
እስከ ክፍለ ከተማ ባለው level ደረጃ ላይ የሙያ ደህንነት ተቆጣጣሪዎች የሚመደቡበት ሁኔታ ላይ ተመላክቶ ስልጠና እየወሰዱ የቁጥጥር ስራ እንዲያካሂዱና የህጉን ተፈጻሚነት የማረጋገጥ ነው። ማሟላት ያለባቸውን ስለመሟላታቸው፣ ለአደጋ አስጊ የሆኑ ነገሮች ካሉ እንዲስተካከሉ ለአሰሪው ምክረ ሀሳብ የመስጠት፣ አልፈጽም ካለ ደግሞ፣ እምቢተኛ ድርጅት ካለ ደግሞ በህግ ተገዶ ሊፈጽም የሚችልበትን ሁኔታ የማየት አንዱ ይሄ ነው። በቁጥጥር ስራዎቻችን ትኩረት ሰጥተን የመስራት።
ሰራተኞች በስራ ቦታ ቀላልና ከባድ አደጋዎች በሚያጋጥሟቸው ጊዜ ተገቢውን ሕክምና ማግኘት ያለባቸው ሲሆን ወጪውም ሙሉ ለሙሉ በአሰሪው የሚሸፈን ይሆናል። በተለይም ዘላቂ አካል ጉዳትና የሞት አደጋ በሚከሰትበት ጊዜ ተገቢውን ካሳ እንዲከፈላቸው ሕጉ ያስገድዳል። ይህንን በተመለከተም ዳይሬክተሩ የሚከተለውን ብለውናል።
በሕክምና ላይ ያለ ሕክምና ወጪውን 100% ድርጅቱ የመሸፈን ግዴታ በግልጽ የተመላከተበት የሕክምና ወጪ ከደሞዝ ጋር አያይዘን ካየን ደግሞ በወጣው ሕግ ላይ ለመጀመሪያ 3 ወራት ሙሉ ደሞዝ እየተከፈለው፣ ለሚቀጥሉት 3 ወራት 75% ደሞዝ እየተከፈለው፣ ለሚቀጥሉት 6 ወራት 50% ደሞዝ እየተከፈለው እንደ minimum labor condition የተመላከተበት አግባብ አለ። እንግዲህ ከደሞዝ ክፍያ ሕክምናው 100% ክፍያ በ12 ወራት ውስጥ ይድናል ተብሎ ስለሚጠበቅ፣ ድኖ ምናልባት አካል ጉዳት ሊኖር ይችላል፣ ወይ እግር መቆረጥ፣ ወይ እጅ መቆረጥ፣ ወይ አካሉ ጎድሏል። ከጎደለስ ምን የካሳ ክፍያ።
ዳይሬክተሩ እንደሚሉት በተለይም ባሳለፍነው ዓመት መጨረሻ ላይ ተሻሽሎ በጸደቀው የሰራተኞች ደህንነት አዋጅ መሰረት አሰሪዎችን ወደ ማስገደድ ደረጃ ከማስገባት በተጨማሪም የግንባታ ስራ ለአደጋ ከፍተኛ ተጋላጭ የሆነ የስራ መስክ እንደመሆኑ ከሌሎች የኢንዱስትሪ ዘርፎች በተለየ መልኩ ትኩረት ተደርጎበት እየተሰራ መሆኑንና በግንባታ ስፍራዎች ላይ ለሚሰሩ ባለሙያዎችም ተገቢውን ስልጠና እየተሰጠ እንደሆነም ሰምተናል። በመሆኑም በግንባታ ቦታዎች ላይ የሰራተኞችን ደህንነት መጠበቅ ለአሰሪው ብቻ የሚጣል ኃላፊነት ሳይሆን የሁሉንም ባለድርሻ አካላት ትብብር የሚጠይቅ በመሆኑ ቅድሚያ ለደህንነት በመስጠት ግንባታዎችን ማካሄድ እንደሚገባም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ መልእክቱን አስተላልፏል።